አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ። እንዴት ናችሁ? ሰላም ነው። እኔ ሰላም ነኝ። እንግዲህ እስከ ገጠር ሄጄ ልብሴ ቆሽሽ ብሎ መጣሁኝ፣ ያው ስዞር ማለት ነው። እና አሁን ደግሞ በእኛው ግቢ እንደምትመለከቱት የለም መክሰላ ማጠቢያ፣ ዝም ብሎ ዘወር ዘወር አድርጎ ከዛኛው ደግሞ አዳርቆ ማውጣት የለም እና ያለው አማራጭ ይሄ ብቻ ነው። ይሄውና እስከ ዛሬ የሚያጥቡልኝ እናቴ እህቴ ልብስህን አናጥብልም፣ ካሁን በኋላ በቃ አግብተሃል፣
18 ዓመት ሆኖሃል፣
ሚስትህንም አላመጣህም፣ ስለዚህ ራስህን ቻል ተብዬ ይኸውና ልብስ እያጠብኩ ነው። የምትመለከቱት ይሄ የምታዩት የኔው ልብስ ነው ጨርሶ፣ ይኸው ሌላ ድብልቅም የለበትም። እኔም ደግሞ የሰው አልነካም ብዬ እነሱም የኔን በሳፋ ቁልል አድርገው ይኸው እንደምትመለከቱት ማለት ነውና ልብሴን እያጠብኩኝ ነው። ተመልከቱ።
ባለሙያ ነህ
ማለት ነው። እና ሁላችሁም ይሄ እየደበራችሁ በዛ እንዳቀሩ ይሄ ግድ ነው። ይሄን አውቃችሁ ነው መምጣት ያለባችሁ። በእጅ ነው የሚታጠበው እዚህ ይገባችኋል። ተመልከቱ። አሁን እንግዲህ የእጅ ሙያ መቼም አለኝ። ተመልከቱ።
ጡንቻ ያሳድጋል።
ይኸውና እዚች ታረጓታላችሁ አንዷም ማለት ነው። ከዛ አሁንም ወይ ወይ ላይ እስኪ በሰብስ ድረስ አረብ ሀገር ቢሆን እኮ ለ4 ቀን ለ5 ቀን አይቆሽም። ለአንድ ቀን ውይ ለአንድ ቀን ይቆሽሻል። እዚህ በቃ ቢሆንም ግን እንዲህ ሀገር ዘልሌበት ነው ተደብቄበት ምናምን እንዳይመስላል። በጣም አርጌ ካሜራማኗ እህቴ ናት በነገራችን ላይ እና እሷ
መርፌዋን ትታ ትልቅ መስዋዕትነት እየከፈልኩ
እሷ ይሄውና ቆማ እየተመለከተች ነው ካሜራ እንትን እያለች፣ እኔ ደግሞ ይኸው ልብሴን አጥባለሁ። ታጠባ ላይ ነኝ እላችኋለሁኝ። ልብሴን ፏ አረጋ አጥብና ደግሞ የተለያዩ ከተሞችን ምንድነው ላርጎ አድርግበት።
ላርጎ አድርግበት፣
ሳሙናው ብቻ በነገራችን ላይ ሳሙናው ያጠራል። ወላሂ በጣም ነው የሚያጠራው። ማሻአላ ውሉል ነው የሚያደርገው። በጣም የሚገርማችሁ ማለት ነው።
ሰዓትክ እንዳይበላሽ።
አይበላሽም እንዴ? ሰዓቱማ አይገባም። ዝም ብሎ ነው የሚበላሸው። ይልኩልኛል እንዴ አረብ ሀገር ያሉት። አንቺ ደግሞ ይይ ለዚህ ታስቢ መክሰራው ብቻ አልተቻለም። እና ስትላወሱ እዚህ ምን አለ ላባ አለ። ቶሎ ታላጠባችሁ ቅማልም አለ፣ የታወቀ ነው የሀገሩ። ስለዚህ ሁላችሁም እንግዲህ በዚህ መልኩ መጀመሪያ ነጭ ነጩን ከዛ
ሰሚራ ስመጣ ሙያ አስተምሬ ነው የምጠብቃት ብዬ ነው።
ማን እኔ ሙያ አለኝ በነገራችን እሷ አዎ ይኸውና ትመለከቷቸዋላችሁ። በቃ የሆነ ጥርት ነው የሚሉት። ከማ ውይ ውይ ለብሼ ነው አንተ ተመልከቱ። ያ ሰላም ያ ሰላም ገጠር ሄጀበት እኮ ነው ነጭ ተለብሶ መስጊድ እንጂ ገጠር መሄድ ክልክል ከባድ ነው ወላሂ። ይሄ መቼ አሁን ታልመታው አይሳካም።
ስንት ደቂቃ ነው የምቆመው?
ስንት ደቂቃ ሆነሽ? ስንት ደቂቃ ሆነሽ? በይ ድቅቅ ያርግሽ።
4 ደቂቃ ሊሆነኝ ነው።
5 ሲሆንሽ ንገሪኝ።
ኧረ አላህ
ፓፓዬ ደግሞ እዛ ጋር ደርሷል፣ እስኪ ያሳይልኝ። ፓፓዬ ደግሞ እዛ ጋር ደርሷል። አሁን አወርዳለሁ። በጣም ቀልቷል እና ፓፓዬንም ወተርፋ
ቀዩ አትታይም።
ላይ ተሳጨመሪ ነው እኮ የምትቀርጪዋ።
ያ
ለምንድን ነው
እናቴ በጣም ጎበዝ ሆናለች
እንዴ? በጣም አንበሳ ናት እኮ እሷ። ልማት በልማት አደረገች። የኔ እናት
በእኔ ወታ ነው
ልማት አሁን ታያለሽ።
በእኔ ወታ ነው
የምሸልማት ምን አንቺ ነው። እንግዲህ እኛ ይሄ ያደግንበት ስለሆነ አይከፋንም። ገባሽ?
በመጨረሻ ማስተላለፍ የምትፈልገው መልእክት አስተላልፍና እኔ ልሄድ ነው።
መጨረሻ ማለፍ ማስተላለፍ የምፈልገው ያው ወደ ሀገራችሁ ግቡ፣ ፍትህ ለሳውዲ እስረኞች። እናንተም አላህ ለሀገራችሁ ያብቃችሁ ነው የምለው። ይሄ ራሱ ናፍቋል በአሁን ሰዓት በየትም ሀገር ላይ እና ኢትዮጵያ ወርቅ የሆነች ሀገር ናት። በዚህ እንዲህ እያጣጠብን ልብሳችንን ማንም ይዘን የለም፣ እንደፈለገን እንለፈልፋለን። የፈለግኩበት ገበያ ለገበያ እሄዳለሁ። ሱፐር ማርኬት ብፈልግ እገባለሁ።
ያው ሱፐር ማርኬት።
የፈለግኩበት ከተማ መሄድ እችላለሁ። በፈለግኩበት ቦታ መንቀሳቀስ እችላለሁ። ስለዚህ ይህ ነፃነት የሚገኘው በሀገር ብቻ ነው። በየትም ቦታ አይገኝም። ህጋዊ ብትሆኝ ራሱ ስቃይ ነው እና የሚያወጥ ፀጉርሽን፣ የሚያወጥ ልብስሽን፣ የሚያወጥ በቃ ያንቺን ሁኔታ ፊትሽን ምናምን ነው እና እዚህ ደግሞ እንደዛ የለም። ያው ኢትዮጵያዊ ኢትዮጵያዊ ነው፣ ነፃነት አለ። ይህን በእጅ ማጠቤን እንዳጠሩት አይ ኢትዮጵያ ምናምን እያላችሁ እንዳታማርሩ። ገባችሁ? ሰው ከሳ ጠቆረ ምናምን ይሄ ከላይ ቢብለጨለጩ ምን ይሰራል? ስለዚህ ይህን ተውት። ጨርሻለሁ። በመጨረሻ የማስተላልፈው ነገር ኑ ቶሎ ሀገራችሁ ነው። ቻው።